በኢትዮጵያ እያደገ ባለው የግንባታ ዘርፍ ብረት ከፍተኛ ተፈላጊ ነው። በሀገር ውስጥ በበቂ ሁኔታ የሚያመርቱ ፋብሪካዎች ባለመኖራቸው ደግሞ ኢትዮጵያ በየዓመቱ በርካታ ሚሊዮን ዶላር ብረትን ከውጭ ለማስገባት ወጪ ታደርጋለች። ሀገሪቱ በ2020 ብቻ ብረታ ብረትን ከውጭ ሀገር ለማስገባት ከ705 ሚሊዮን ዶላር በላይ ወጪ ማድረጓን መረጃዎች ይጠቁማሉ። የብረታ ብረት ፍላጎትን በሀገር ውስጥ አምራቾች ለመተካት ደግሞ በብረት ፋብሪካ ዘርፍ የሚሰማሩ ባለሀብቶችን በመሳብ በኩል መንግስት ከፍተኛ ስራ እየሰራ ነው። በአማራ ክልል ባህር ዳር ከተማ የተገነባው የራቫል የብረት ፋብሪካ በህንድ ባለሀብቶች ተገንብቶ ወደ ምርት ማምረትም የገባ ሆኗል። መንግስት ለፋብሪካው ግንባታም ሆነ ወደ ምርት እንዲገባ ያለሰለሰ ድጋፍ እያደረገለት ይገኛል። ፋብሪካው በመጀመሪያው ምዕራፍ ግንባታ 3.5 ቢሊዮን ብር ወጪ ያደረገ ሲሆን የጀመረው ሁለተኛው ምዕራፍ የፋብሪካ ግንባታ ሲጠናቀቅ ደግሞ የመዋዕለ ንዋይ ፍሰቱ 5 ቢሊዮን ብር እንደሚደርስ ነው የተነገረው።
በአሁኑ ሰዓት ሁለተኛውን ምዕራፍ የማስፋፊያ ስራ እየሰራን ነው። በመጀመሪያው ምዕራፍ 3.5 ቢሊዮን ብር ለፋብሪካው ፈሰስ አድርገናል። የጀመርነው ሁለተኛው ምዕራፍ ፕሮጀክታችን ሲጠናቀቅ 5 ቢሊዮን ብር ይደርሳል። በአሁኑ ሰዓት ከ1000 በላይ ለሆኑ ዜጎች የስራ ዕድል ፈጥረናል። ማስፋፊያው ሲጠናቀቅ አሁን ካለው በላይ የሰራተኛ ቁጥር ይኖረናል። በርካታ የስራ ዕድል እንፈጥራለን።
Phase 2 እየተጠናቀቀ ነው ያለ። በቅርቡ ወደ ገበያ ምርቱን announce የሚያደርግበት ሂደት ነው ያለው። በተለይ በኢንዱስትሪው ግብአት፣ በ manufacturing ማለት ነው፣ ያለውን ችግር በዘላቂነት ወይም በዋናነት ሊፈታ የሚችል ተቋም ነው። በዚህም ሂደት አሁን ላይ እየሰራበት ባለበት ሂደት 400 በላይ ቋሚ ሰራተኞችና ከ700 በላይ እንደዚሁም ጊዜያዊ ሰራተኛ፣ በአጠቃላይ ከ1100 በላይ ሰራተኞች እየሰሩ ይገኛሉ አሁን ላይ። ወደፊት ፋብሪካው ሲጠናቀቅ በሺዎች የሚቆጠሩ ዜጎች የስራ እድል ይፈጠራል። በዛው ልክ productivity ውም የሚጨምር ይሆናል ማለት ነው።
የራቫል ብረት ፋብሪካ የሁለተኛውን phase ግንባታ ሲያጠናቀቅ በዓመት 500 ሺህ ቶን ብረት ማምረት አቅም ያለው እንደሆነ ነው የተነገረው። ባለሀብቶቹ ፋብሪካውን በባህር ዳር ከተማ ለመገንባት የመረጡበት ምክንያት የአማራ ክልል መንግስት ለመዋዕለ ንዋይ ፍሰት የሰጠው ትኩረት፣ በክልሉ ያለው ሰፊ የሰው ኃይል እንዲሁም ለፋብሪካው የሚያስፈልገው ጥሬ ዕቃ በስፋት ማግኘት መቻሉ መሆኑን ነው የተገለጸው።
This Amhara region is having a lot of potentials.
እንደምታውቀው የአማራ ክልል በርካታ አቅም አለው። ያልተነካ ገበያና ኢኮኖሚ፣ በርካታም የተማረ ሰው ኃይል ያለው ነው። ነገር ግን በማኒፋክቸሪንግ ኢንዱስትሪ ላይ ብዙም አይደለም። ይህ ደግሞ ለእኛ በርካታ ጥቅም አለው። ብዙ ግብዓት ስለምንፈልግ፣ ጥሬ ዕቃና የተማረ ሰው ኃይልም ስለምንፈልግ፣ ይህንን ደግሞ በክልሉ በቀላሉ እናገኛለን። እኛ ግዙፍ የሆነ ብረት ፋብሪካ በመገንባት በክልሉ የመጀመሪያ ነን። የክልሉ መንግስትም በጣም ድጋፍ እያደረገልን ነው።
ባህር ዳር ላይ የተገነባው የብረት ፋብሪካ በአካባቢው ላሉ አነስተኛ ኢንዱስትሪዎችም ከፍተኛ ጥቅም መስጠት ጀምሯል። ለብረት ፋብሪካው ግብዓት የሚሆን መልሶ ጥቅም ላይ የሚውል ቁርጥራጭ ብረትም ሆነ ጥሬ ዕቃ በክልሉ በቀላሉ ማግኘት የሚቻል መሆኑ ነው የድርጅቱ ኃላፊዎች የሚናገሩትም። ፋብሪካው ሁለተኛው ምዕራፍ ግንባታ ሲጠናቀቅ ወደ ገበያ የሚገባ ሲሆን ሙሉ ለሙሉ ለሀገር ውስጥ ገበያ እንደሚያቀርብ ተገልጿል።
Phase 1 ወይም project 1 ብለን የምንለው semi process product እያመረተ ነው የሚገኘው፣ billet ማለት ነው። ለፌሮ product ወይም ለ final product ግብአት የሚሆነውን semi processed የሆነ billet ነው እያመረተ ያለው። ሙሉ ለሙሉ ፕሮጀክት 2 ሲጠናቀቅ የአለቀለት ምርት የሚያወጣ ይሆናል። ይህም ለኮንስትራክሽን ግብአት በጉልህ በሆነ ሚና አስተዋጽኦ ያበረክታል ብለን እናስባለን። ሙሉ ለሙሉ ምርቱን ለሀገር ውስጥ ገበያ ነው፣ ያን ትኩረት አድርጎ ነው እየሰራ ያለው። ሙሉ product ኡ ለሀገር ውስጥ ገበያ የሚውል ነው የሚሆን።
ራቫል ብረት ፋብሪካ 15 ሜጋዋት ኤሌክትሪክ ኃይል የሚጠቀም ሲሆን የክልሉም ሆነ የሀገሪቱን የብረት ፍላጎት በማዳረስ ከፍተኛ አስተዋጽኦ ያበረክታል ተብሎ ይጠበቃል።